መካከል ብዙ ሰዎች የጸጋ ስጦታ ነው ብሎ የሚያስቡት አንድ የጸጋ ስጦታ ነው። ወይንም ደግሞ የመንፈስ ፍሬ የሆነ መንፈስ ቅዱስ ይሰጣል ብሎ የሚያስቡት ስጦታ፣ መንፈስ ቅዱስ ይሰጣል ብሎ የሚያስቡት ስጦታ የፈውስ አገልግሎት፣ የትንቢት አገልግሎት፣ መናፍስትን የመለየት እቺ የተወሰኑትን ብለው ነው። እና ክብር ለኢየሱስ ይሁን። በደንብ understand እንድታደርጉ ይፈልጋሉ። Understand እንድታደርጉ ይፈልጋሉ። እነዚህን ወዘተ ብላችሁ ነው ምን የምትሉት። ይሄ ማለት መንፈሳችሁና ነፍሳችሁ ውስጥ የእግዚአብሔር ቃል በእግዚአብሔር ቃል አማካኝነት የመንፈስ ቅዱስ ስጦታዎች ብላችሁ በነፍሳችሁ ውስጥ ወይንም ደግሞ በእውቀታችሁ ውስጥ የተቀመጡ የሆኑ ስጦታዎች አሉ። ትንቢት መናገር፣ ልሳን መናገር ወዘተ። ለካ ስላልተቀበልክ ነው ማታምነው ብሎ አጠገብ ያለው ሰው።
ለካ ስላልተቀበልክ ነው።
ዛሬ መንፈስ ቅዱስ ይሰጥና ታምናለህ።
ዛሬ መንፈስ ቅዱስ ይሰጥና ታምናለህ።
መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 12 አንብቡ። ለአንዱ በዚያ መንፈስ
እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱ ታምራትን ማድረግ።
ይኸውላችሁ ታምራትን ማድረግ ስጦታ መንፈስ ቅዱስ ይሰጣልና ለአንዱ ፈውስን የማድረግ ይሰጣልና ለአንዱ faith spirit የሚባል ነገር አለ። የእምነትን መንፈስ ይሰጠዋል ይላል።
Yes፣ አሜን አሜን።
ስለዚህ እምነት ራሱ ከጸጋ ስጦታዎች መካከል አንዱ ነው። Hello፣ ስንቱ ነው?
አንዱ ነው።
አቤት።
አንዱ ነው።
ስለዚህ ብዙ ሰዎች እምነት ከኛ ውስጥ ብቻ የሚወጣ ይመስላቸዋል። ይኸውልህ ሁለት አይነት እምነት ሊኖር ይችላል። አንደኛው ሰዎች በውስጣቸው እምነት ፈጥሮ የሚያምኑት ነው። እኔ ግን ከሰጠኝ እምነትን ከሰጠኝ አልገባችሁም? እምነትን encounter ካደረገኝ መንፈስ ቅዱስ አምናለሁ።
Yes፣ አሜን።
ታምራት ለማድረግ አምናለሁ።
አሜን።
ሽባን ለመተርተር አምናለሁ።
አሜን።
ለዚህ ነው አንዳንድ አገልጋዮች ከሰዎች በተለየ መንገድ ሲያምኑት ትፈራላችሁ። ይህ ሰውዬ ጤነኛ አይደለም። እዚህ ጋር ታስታውሳላችሁ። ነርቭ እያንቀጠቀጣት ያለች እናትን እና አሁን አቆመዋለሁ ስል ለአንዳንድ ሰዎች ምን ይሆን ነው የሰውዬ ባይቆምስ ብሎ የሚያስቡ ሰዎች አሉ። ቆም ስለው እጁ ቆመ። ይሄንን እምነት ከየት ነው ያመጣው ካላችሁ በጾም ጸሎት አይደለም ያመጣው። ይሄንን እምነት ከየት ነው ያመጣው ካላችሁት የሆነ አገልጋይ እጅ ጭኖ አይደለም ያካፈለኝ። መንፈስ ቅዱስ ከሚሰጠው ስጦታ መካከል አንዱ እምነት እንደሆነ ካወቁ ሰዓት ጀምሮ ነው።
አሜን። አሜን።
Imagine። ከዛ ለአንዱ ጥበብ መናገር መንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀት መናገር ይሰጠዋል፣ ለአንዱ በዚያው መንፈስ አለና እምነትን ይሰጠዋል። በሉ እስቲ።
እምነትን ይሰጠዋል።
በሉ በሉ።
እምነትን ይሰጠዋል።
እምነትን ምን ይለዋል?
ይሰጠዋል።
ስለዚህ እምነት ማለት ምን ማለት እንደሆነ ልንገራችሁ። እምነት ማለት ምን ማለት ይመስላችኋል? ብዙ ሰዎች እምነት ማለት ብለው በሌለ ነገር ላይ እንዳለ ነገር አድርጎ ማመን ማለት ነው ይላሉ። እምነት ማለት ምን ማለት አንቱ ስትሉ ምን ማለት ነው? እምነት ማለት ምን ማለት ነው? እምነት ማለት ትርጉሙ search አድርጉት። እምነት ማለት መተማመን ማለት ነው። አልገባችሁም? በአንድ ጉዳይ ላይ ልታምኑ በምትፈልጉበት ጉዳይ ላይ መተማመን ማለት ነው። Already መተማመን ሳተከዚ ያነሱ እምነት መተማመን ነው። በሉ።
እምነት መተማመን ነው።
በሉ እምነት ምንድን ነው?
መተማመን።
እምነት ምንድን ነው?
መተማመን።
እምነት ምንድን ነው?
መተማመን።
እምነት መተማመን ነው። አያችሁ፣ በምታምኑት በእግዚአብሔር በዛ ያደርገዋል ያደርግልኛል ብሎ ምን ማለት ነው? መተማመን ማለት ነው። ስለዚህ መንፈስ ቅዱስ የሚሰጣችሁ ስጦታ የመተማመን ስጦታ ነው።
አሜን።
ግን ልንገራችሁ፣ መንፈስ ቅዱስ ለመልካም ነገር እንድትተማመኑ ነው የሚሰጣችሁ። ትልቁ እምነት እግዚአብሔር ማመን ነው። አሁን አንድ ሰው እግዚአብሔርን አመነ ሲባል እግዚአብሔር ላይ ተማመነ ማለት ነው። አንድ ሰው እግዚአብሔር ላይ ተማመነ ከተባለ እግዚአብሔር ላይ ተደገፈ ማለት ነው።
Yes፣ አሜን።
አጠገብ ያለው ሰው ማን ላይ ተማመንከው?
ማን ላይ ነው የተማመንከው?
ካምባልቱ ባቴ ቢያኖስ አሜን አትሉም?
አሜን አሜን።
ኬርቢያ
አሜን።
ቾርፖቲኮስ በደንብ አሜን በሉ።
አሜን።
ስለዚህ ንገራችሁ እምነት ማለት መተማመን ማለት ነው። ስለዚህ ይህን የእምነትን መንፈስ ለአንዱ ይሰጠዋል ሲል ይህ ሰው የእምነት መንፈስ ሲካፈል አእምሮውን ማሳመን አይጠበቅበትም። Already በውስጡ ያለው የእምነት መንፈስ መተማመንን ነው የሚያመነጨው። አገልጋዮች በደንብ አሜን በሉ።
አሜን።
የትኛውም ሰዎች አሜን በሉ።
አሜን።
ስለዚህ አንድን ነገር የሰማችሁ ነው የመተማመን። ስለዚህ ዛሬ አንድ ሰው ከበሽታው እንደሚፈወስ ለማመን በቃ ዛሬ አምኛለሁ ብሎ ከልቡ ጋር ነው የሚጨርሰው። የእምነት መንፈስ ስትካፈል ከልብ ጋር ማታወራ፣ መንፈሱ ነው የሚንቀሳቀሰው።
አሜን።
ያ መንፈስ ሲንቀሳቀስ የሌለ ነገር ላይ፣ ምንም ባሌለ ምድረ በዳ ላይ አለ ትላላችሁ።
አሜን።
ለምን? ጉዳዩ የ spirit ጉዳይ ነው። ጉዳዩ የ spirit ጉዳይ ነው። ጉዳዩ የመንፈስ ጉዳይ ነው።
አሜን። ለታካባጃና ማንታ።
ቁጭ በሉ። Thank you። የሰማችሁ ነው።
Yes.
ብዙ ሰው ልብ አላመነም ምናምን ነው የምትሉት አይደል? ስታወሩ ልቡ ስላላመነ ነው ምናምን። ልብ የብዙ ነገሮች መመላለሻ ነው። ከአእምሮ ውስጥ የሚፈልሰው ሀሳብ ወደ ልብ፣ ከልብ የሚፈልሰው ወደ አእምሮ ነው። አየህ፣ አማርኛ ነገር ከልብ እስከ አእምሮ ያለው ኮብልስቶን አለ። ከልብ እስከ አእምሮ ኮብልስቶኑ መንገድ ይዞ የሚተላለፈው የሰው ሀሳብ፣ የሰይጣን ሀሳብ፣ የእግዚአብሔር ሀሳብ የሚባል ነገር አለ። የእምነትን መንፈስ ስትካፈል ግን በ life ላይ መንፈሳዊ ግለት ሲፈጠር ዝም ብለህ እመን እመን አለኝ ትላለህ። ብዙ ጊዜ አንድ ነቢይ ይተነብይልኛል ብዬ አምኜ መጣሁ ሲል ሰውየው በልብ ነው ያመነው። ይሄኛውን ጸጋ የተካፈለ ሰው ግን በመንፈስ ነው የሚያምነው።
Yes. አሜን።
አየህ፣ አንድ ሰው የሆነ ነቢይ ይተነብይልኛል ይፈውስልኛል ብሎ ሲመጣ በልብ አምኜ መጣሁ ነው የሚለው። አልገባችሁም? መንፈሳዊ ስጦታ መካከል ግን መጽሐፍ የሚናገረው የእምነትን መንፈስ ሲካፈል እምነት ራሱ spirit ነው። እምነት መንፈስ ከሆነ እንግዲህ እንቅስቃሴ ሁሉ spiritual መሆን ያለበት።
አሜን።
ስለዚህ አሁን ተነስተህ ለማመን ስትፈልግ የሰውኛ እምነት ከልብ ተነስተህ ነው የምታምነው። የመንፈሳዊ እምነት ግን ከተካፈል፣ የጸጋ ስጦታ ሆኖ የእምነትን ጸጋ ከተካፈል ለማመን ተነስተህ የምታምነው ከዚህ ነው። ከእምነት ተነስተህ ነው የምታምነው።
አሜን።
Already አምነሃል ማለት ነው።
አሜን።
Already አምነሃል ማለት ነው። በአፍ መናገር አይደለም። እምነት ቀድሞ በመንፈስ መጨረስ ነው። ይሰማችሁ? እምነት ማለት wish prophecy ማለት ነው። ተስፋ ማለት prophecy ማለት አይደለም። በነገራችን ላይ አንዳንድ ሰዎች መኪና ኖረኝ ቤት ኖረኝ ሲሉ እነዛ ሰዎች ሁለት ነገር አለ። አንዱ እውነት ኖሮኛል ብሎ ሊያምን ይችላል። አንደኛው ግን prophecy ነው ያደረገው። በአፉ ቃል እንደሚፈጠር አምኖ ይኖረኛል ብሎ prophecy ነው እያደረገ ያለው። እምነቱ ስታይ የለውም። እየሰማችሁ ነው? ትክክለኛ የእምነትን መንፈስ የተካፈሉ ሰዎች ልበሏ ከራሳቸው አልፎ ለሰዎች ነው የሚያምኑት።
አሜን።
አይ ዛሬ የለም ባሉ ጉዳይ ላይ እመነኝ እኔ አለ ብያለሁ አለ ይለዋል።
አሜን።
እነዚህ ሰዎች አእምሮ የሚባል mind አለ። ባይኖርስ ይለዋል። ከልቡ ቢያምን ኖሮ ሰውየው ለጓደኛ ያመንከው ከራስ ልብ ተነስተህ ቢሆን ኖሮ ሂድ በቃ ተሳክቶላል ስትለው አሁን ባይሳካለት እኮ ይከሳል ይላል አእምሮ። ከመንፈስ ግን ካመንክ already አይተኸው መጥተሃል፣ ጨርሰኸዋል።
አሜን።
መንፈስ ቅዱስ በመቅጽበት አሳክቶታል፣ መከናወን ሰጥቶታል።
አሜን። አሜን።
ስሙኝ፣ አንድ ጊዜ የናዝሬቱ ኢየሱስ በሚፈወስበት ስፍራና ቦታ ላይ ብዙ ሰዎች ተሰብስበዋል። አንድን ሽባ የሆነ ሰው ጓደኞቹ አመጡትና እንደዚህ ያሉት፣ የናዝሬቱ ኢየሱስ አለ፣ እጅ ጭኖ ይፈውሳል አሉት። እሺ አለ። ሰውየው በስብከት አሳመኑት፣ እምነት ሰጥተውታል። የእምነት መንፈስ የለውም፣ የእምነት ልብ አለው። የእምነት መንፈስ የለውም፣ የእምነት ልብ አለው። ሰውየው እየመጣ እያለ የናዝሬቱ ኢየሱስ እስከሚፈውስበት ሰፈር አካባቢ ብቻ ነው ያመነው። ልክ ኢየሱስ ወደሚፈውስበት ስፍራና አካባቢ ሲደርስ፣ ወደሚፈውስበት ስፍራና አካባቢ ሲደርስ የናዝሬቱ ኢየሱስን አይደለም ሽባ የሆነ ሰው እግርና እጅ ያለው ሰው ሊነካው አልቻለም። ወረፋው በዝቶበታል። ኢየሱስ ያለበት ስፍራ አይደለም ሊገባ ውጪ ቦታ የለም። ሰውየው ከሰፈሩ አምኖ እስከ ሰልፈኞቹ ነው የመጣው። እምነቱ በቃኝ እንመለሳለን። የዚህ ሰውዬ እምነት ከልቡ ተነስቶ ስለሆነ ልቡ ወደቀ። አየህ፣ የልብ እምነት አንድ ቀን ሊወድቅ ልታቆሙ ማመን ልተው ትችላላችሁ። አይደለም ሌላው ሰው ራሱ አምኜ ትቻለሁ ይላል። አንድ ሰው ነው ስጋ ነው፣ ልብ ስጋ ነው። ሀሳብ ሊቀይር ይችላል። ተውኩት አላምንህም ሊል ይችላል። ይህ ሰው በልቡ እምነት ኢየሱስ እስካለበት ስፍራ ሲመጣ ቦታው ተጨናንቋል፣ overflow ሞልቷል። ሁሉ ውጪ ሁሉ ዝግ ነው። አይ በቃ ብሎ ተስፋ ቆርጦ አልፈወስ አለ። አንተ አሉት ጓደኞች ከመጣህበት ጀምሮ እስከዚህ አምነሃል አሉት። ከዚህ እስክትፈወስ ያለውን እኛ እናምንልሃለን።
አሜን።
ያሉት እየሰማችሁ ነው።
አሜን።
አንተ የኢየሱስ እስካለበት መንደር ድረስ አምነህ መጣ፣ አሁን አቁማል አሉት። እሱ እምነቱን ሲያቋርጥ እነሱ በመንፈስ አመኑ።
አሜን፣ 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 አሜን።
አሁን ምን አሉት? እኛ እናምንልሃለን አሉት። ጣሪያ ቀደዱና በጣሪያ መሃል ጓደኛቸውን አምነው ጣሉት። ሲወድቅ ሁሉ ሰውየው አላመነም። ሲወድቅ ሁሉ አላመነም ሰውየው። ምክንያቱም ሰውየው በቃ እዛ ጋር ደረሰ፣ ተስፋ ቆረጠ። የኢትዮጵያ ሕዝብ አንድ ነገር በምፈልግበት time ካላገኘሁት በቃ ይላል አይደለ? ሰውየው ልክ እንደዚሁ ነው። በቃ አለ ደረሰና ጓደኞቹ አንስተው እግሩ ስር ሲጥሉት ኢየሱስ ጓደኞቹን አላያቸውም። መጀመሪያ የወደቀው ሰውዬ ነው ቀድሞ ለኢየሱስ የሚታየው። በመንፈስ ሲያይ ግን ኢየሱስ እምነቱን አይቶ ፈወሰው ያልተባለለት የመጀመሪያ ሰው እሱ ነው። እምነታቸውን አይቶ ፈወሱ አለ። የማንን? የጓደኞችን በለው በለው፣ የጓደኞቹ።
የጓደኞቹ አሃላፊያ ተካ።
አንዳንድ ጊዜ ስለ እናንተ ጉዳይ እነዚህ ማያምኑ ጓደኞች ካላችሁ፣ ማያምኑ ሰዎች ካላችሁ ተለዩዋቸው። የማለት እኔ ነገ ትልቅ የእግዚአብሔር ሰው ነኝ ስትለው ካለ አላመነልህም። አንተ እንኳን ባታምን ስለ አንተ ሰውየው ማመን አለበት። አንተ እንኳን ባታምን ስለ አንተ ማመን አለበት። የሰማ ነው። የሰማ ነው። የእነዚህ ሰዎች ልብና የዛ ሽባ ሰውዬ ልብ ተመሳሳይ ነው። የሰማችሁ ነው። የሁለቱም ልብ የሰው ልብ ነው። የሰው ልብ ከወረፋው አያልፍም። በቃ ኢየሱስን ማግኘት አንችልም ብሎ ያቆማል። የመንፈስ እምነት ግን ጣራ ሰንጥቆ መሬት ይጥላል።
አሜን።
ራካታ wow! የመንፈስ እምነት ሲሆን ጣራ ሰንጥቆ መሬት ይጥላል። ስለዚህ እምነት ከመንፈስ ቅዱስ የሚሰጥ ስጦታ ነው።
አሜን።
እምነት ከመንፈስ ቅዱስ የሚሰጥ ስጦታ ነው።
አሜን። አሜን።
እምነት ከመንፈስ ቅዱስ የሚሰጥ ስጦታ ነው።
አሜን።
ከሰው የሚመጣ እምነት አለ። ለምሳሌ አንድ ሰው ጓደኛውን ቢያምነው መንፈሳዊ እምነት አይባልም፣ ስጋዊ እምነት ነው። ብዙ ሰዎች እዚህ ለመፈወስ የምትመጡት በስጋዊ እምነታችሁ ነው። ለዚህ ነው ነቢይ ካልነካችሁ በቃ ተፈወስን ብላችሁ ሄዳችኋል። የሰራችሁለት ደረጃ አለ። ስለዚህ የእምነትን መንፈስ ከተካፈላችሁ ግን አልገባችሁ። ዝናብ የለም ግን የተከልኩት በቆሎ ይበቅላል ማለት ጀምራል።
አሜን። አሜን። አሜን።
ዳመናው አይታይም ግን አሸንዳ ትደቅናለህ።
አሜን።
አሃያ ካታ ኢሊያ ፕራስቶ ኡምኒያ ካፔኖ ኢኖስታ ካቲታ ንዶስ ራሎቬ ራላቫ።
ኤላቫና ቶሞስ ፕራውሊ ቫንታ ኤለንተር ከቤንደ ኮባ።
የመንፈስ ቅዱስ ስጦታ ሲባል እምነት። መንፈስ ቅዱስን ስትጸልዩ፣ pray ስታደርጉኝ የእምነትን መንፈስ ስጠኝ በሉ።
አሜን።
እ?
የእምነትን መንፈስ ስጠኝ በሉ።
አንድ ጊዜ 12 ሐዋርያቶች አሉ። ከ12ቱ ሐዋርያቶች መካከል 11ዱ ወይንም ደግሞ 10ሩ ከይሁዳ ውጪ ሌላ 10 የሰማችሁ የሆኑ ሐዋርያቶች አሉ። እነዛ ሁሉ ሐዋርያቶች የናዝሬቱ ኢየሱስ ተነስቶ መጣ። የሰማ ሲመጣ አንዳንዱ ምናምን ብሎ በመንፈስ ተሞልቶ ወደቀ። አንዱ ግን አንተን አላምንህም አለ። ሰውየው ከኢየሱስ ጋር ሲራመድና ሲንቀሳቀስ በልቡ እያመነ ነው ኢየሱስ የተከተለው። እነዚህ ግን በእምነት በሆነ መንፈስ ነው አምነው የሚከተሉት።
አሜን። ሃሌሉያ።
እኔ እኮ ነኝ ሲለው ቶማስ ነው አይደል? ናና እዚህ ውስጥ ክተት ሲለው ሁሉ ሊከት ይለዋል። እዚህ ውስጥ ለመክተት ቁስልህን ካልነካውኝ አላምንህም ይለዋል። ቀዳዳው የእውነት ነው የውሸት ነው ቀለም ቀብተህ ነው ምናምን ይለዋል። አየህ፣ በዚህ ሁሉ 3 ዓመት ተኩል ሰውየው የናዝሬቱ ኢየሱስን ሲከተለው የተከተለው በልቡ አምኖት ነው። ልብ ደግሞ መንፈስ አይደለም፣ ልብ ስጋ ነው። ሐዋርያቶቹ ግን በመንፈስ ነው ያመኑት።
አሜን።
ለምሳሌ መጽሐፍ ቅዱስ ሲናገር በምን መንፈስ አልፎ ቤቱ ጋር አልፎ አመኑት? ሰላም ለእናንተ ይሁን አለ። ደጁ ተዘግቶ ሳለ ኢየሱስ መጣልና እስትንፋሱ ምን አለባቸው ሲል ይሄ ሁሉ እምነት ነው። ሐዋርያት ሥራ ምዕራፍ 2 ላይ አይደለም መንፈስ ቅዱስን በኃይል የተሞሉት። ከዛ በፊት ላይ መጽሐፍ ቅዱስ ላይ አለ። ዮሐንስ ላይ መሰለኝ እስትንፋሱን እፍም አለባቸው፣ በመንፈስ ተሞሉ፣ ተቀጣጠለ ይላል። እስትንፋስ አለባቸው፣ እስትንፋስ አለባቸው፣ fire ያካፍላቸው። እዛ ውስጥ እምነት ነው ያካፍላቸው። ይሄ ማለት በሰማይ አለ ቤት ምን እላቸዋለሁ አዘጋጅላቸው። በሰማይ ላለው ቤታቸው በእስትንፋስ fire እምነት ነው የከተተባቸው።
አሜን።
በሰማይ ስላለ ቤታቸው ያምናሉ።
አሜን፣ አሜን።
በሰማይ ስለተዘጋጀ ቤት ያምናሉ።
አሜን።
በሰማይ ስፍራ እንዳላቸው ያምናሉ።
አሜን።
The presence is ስማ፣ ኢየሱስ በስጋ እያለ ማለት ነው እበለዋል። ጥያቄ ነበራቸው። የቱ ጋር ነው የምንሄደው? ሰማይ መሰላል አለው እንዲህ የምንለቀቀው ብሎ የሚያስቡ ሰዎች በሙሉ ካለባቸው በኋላ ከምድር ጫፍ እስከ ሰማርያ
Yes. ሌፓርካታሊቫን።
አይሁዶች በዛ time ላይ የናዝሬቱ ኢየሱስ አስክሬኑ ተሰርቆ ነው እንጂ አልተነሳም የሚሉበት time አለ። በአብ ቀኝ ተቀምጧል።
አሜን። ሻካባያ።
አንዳንዱ መች ተሰረቀ አልተሰረቀም አለ ብለው አስክሬን ሸፍነው በስብሶ ነው እንጂ ብለው ይፈላሰፋሉ። እነሱ እናንተ የገደላችሁት ከሙታን መካከል የተነሳው ሕያው ስለምን ትፈልጉታላችሁ? በሰማይ ነው ይላሉ።
አሜን።
ከየት የመጣ ነው ካልከኝ እምነት ነው። ለዚህ ነው ጴጥሮስ መጀመሪያ ላይ ኧረ እኔ አላውቀውም አለ። በምን እርግጠኛ ነኝ በሰማይ ያኖርሃለሁ ያለውን ማምነው ይቅርብኝ ብሎ መረብ ይዞ ወደ ባህር ሄደ። አየህ፣ የሰማይ ቤቱን አላመነው። በአብ ቀኝ የሚባለው ነገር አላመነው። ለምን? ልብ ነው፣ ስጋ ነው፣ ጥርጣሬ ገብቶበት ነው ያፈረሰው። መንፈስ ከተካፈለ በኋላ ግን በአንድ ገረድ ፊት የካደው ጴጥሮስ በ3000 ወታደሮች ፊት፣ በ3000 ሰራዊት ፊት፣ በ3000 በምድር ነገስታት ፊት፣ በ3000 ነጋዴ ፊት፣ በ3000 ሐኪሞች ፊት እናንተ የሰቀላችሁት ኢየሱስ እርሱ ለዘላለም ያድናችኋል።
አሜን።
Fire ኡ ሲመጣ ድፍረት ከተተበት ድፍረት።
አሜን አሜን አሜን።
ይሄንን ኃይል እንድትካፈሉ I pray በኢየሱስ ስም ኃይል ዳኑ ኪታባኖ ኦዜሌፔሪታ ኦኒያና ካታባርቶ።
አሜን። ፓርካሊቫታይ። ሌፕሬካባርካታሊቬያስ። አሜን አሜን።
ስለመባረካችሁ ታምናላችሁ?
Yes.
ቁጭ በሉ። አንዳንድ ሰዎች ገገማ አማኝ የሆኑት ከዚህ ትንሻቸው ልብ ተነስቶ አይደለም፣ በመንፈስ አምነው።
አሜን አሜን።
ለዚህ ነው አንዳንድ ሰዎች ከዚህ ስናወጥ እንትን ስንላቸው ከበሩ ሲያልፉ ያለው ነገር አልገባኝም ይላሉ። ጎረቤቷ እኮ ይሂው ይሂው ብትል በአማርኛ ሳታወራ ጽፈዋለች። ይህ የሚለውን እንዲህ ማለት ፈልጋ ነው፣ እንደዚህ ነው ያለችኝ፣ እንደዚህ ትርጉም በስለሻ ያድርገዋለች። መንፈስ ሲያወራቸው ግን አልገባኝም ይላሉ።
Yes.
ኦሊ ብራታኮስ የሰማችን አንድን ሰው ሙስሊም ነው ሰውየው፣ 24 ሰዓት ነው የሚቀመው። ስንት ሰዓት?
24 ሰዓት።
የስር ነቅለህ ካላወጣ እምነትን እንደ ጆኒ ጁስ በጥብጠን ብንሰጥ አታምንም።
አሜን።
ለዚህ ነው አንዳንድ ሰዎች ጸልይም እንትን ብለህ እንደ ትናንት ነው በሆኑ ሰዎች ውስጥ የሆነ ስር የሰደደ ነገር አለ። ስለዚህ ስር ነቀል ብለህ ከውስጡ መንቀል አለ። ካልቱ የሆነ ነገራቸው ካልተ ንቀለው ከስር።
አቲካባይ። አሜን።
ለዚህ የትኛው አሁን ባህር ዛፍ አይታችኋል? ስትቆርጡት እንደውም እየበዛ ይመጣል። አንዳንድ ልጅን መክራችሁ ስትቆጡት የባሰ ባህሩ እየጨመረ ይሄዳል። ከዛ ዱርዬነቱ የባሰ ይሄዳል። አስተካከል ነው ባላችሁ ቁጥር አቤት እ? ስለዚህ ማድረግ ያለባችሁ ምንድነው? ድጋሚ እንዳይበቅል መንቀል ያለባችሁ። ህይወታችሁ ላይ ነገራችሁ ላይ የበቀለ የትኛውም የበሽታ curse በጌታ በኢየሱስ ስም ኃይል በኢየሱስ ስም ስምና ኃይል ከህይወታችሁ ላይ የተነቀለ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን።
አሜን። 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 አሜን።
አቡቀው